በቢሊየን የሚቆጠር ብር የፈሰሰበትና ግንባታው ተጠናቆ ምርት መጀመር ከነበረበት ዓመታትን የዘገየው የያዩ ማዳበሪያ ፋብሪካ ግንባታን በተመለከተ መንግስት የመጨረሻ ውሳኔ ሊሰጥበት ያስፈልጋል ተባለ። የፕሮጀክቱ አጠቃላይ ዋጋ ከ11 ቢሊየን ብር አሁን 20 ቢሊየን ብር እየደረሰ መሆኑ ተነግሯል። በብረታ ብረትና ኢንጂነሪንግ ኮርፖሬሽን እየተገነባ ያለው የማዳበሪያ ፋብሪካው በ2006 ዓ.ም ይጠናቀቃል ተብሎ ይጠበቅ ነበር። ይሁንና መጠናቀቅ ከነበረበት 4 ዓመታትን ዘግይቶም አሁን ግንባታው ከ44% ከፍ አላለም። የፕሮጀክቱ መዘግየት ከፍተኛ ወጪ አስከትሏል። የኬሚካል ኢንዱስትሪ ኮርፖሬሽን ለማዳበሪያ ፋብሪካ ግንባታው ለባንክ ወለድ የማወጣው ወጪ ሕልውናዬን አደጋ ላይ ጥሎታል ብሏል። በዚህም ምክንያት መንግስት የመጨረሻ ውሳኔ እንዲሰጥበት በየካቲት ወር የውሳኔ ሀሳብ አቀርባለሁ ብሏል። ኮርፖሬሽኑ ይህንን ያለው በሕዝብ እንደራሴዎች ምክር ቤት በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የማዳበሪያ ፋብሪካ ግንባታውን በተመለከተ የፌዴራል ዋና ኦዲተር መስሪያ ቤት ባደረገው የክዋኔ ኦዲት ግኝት ላይ ምክክር ሲደረግ ነው። የኬሚካል ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር የሆኑት አቶ ፈቃዱ ደሜ እንዳሉት ከባንክ ለተወሰደው ብድር በየቀኑ 3 ሚሊየን በየወሩ ደግሞ 90 ሚሊየን ብር ወለድ እየተከፈለ ነው ብሏል። በፕሮጀክቱ መጓተት ምክንያት የሚከፈለው የባንክ ወለድ እስከ 2009 ዓ.ም ድረስ ብቻ 1.8 ቢሊየን ብር መድረሱን ሰምተናል። ይህም ለኮርፖሬሽኑ ሕልውና አደጋ ስለመሆኑ አቶ ፈቃዱ ለቋሚ ኮሚቴው አብራርተዋል።
በወር ይሰራል የተባለ እቅድ በአመት እንኳን አልተከናወነም። ስለዚህ እጅግ ዘገምተኛ በመሆኑ በዚህ መቀጠል ስለማንችልና በተለይ ከሁሉም በላይ እኛን እያሳሰበን የመጣው የፕሮጀክት cost ኡ እጅግ አስጊ ሁኔታ ስለፈጠረብን ይህንን ውሳኔ ሀሳብ አቅርበናል። በአሁን ደረጃ ዛሬም ራሱ ደብዳቤ ደርሶ ጠዋት ሳነብ ነበር። በወር 90 ሚሊዮን ብር ወለድ እየከፈልን ያለን በቀን ወደ 3 ሚሊዮን ብር አካባቢ ማለት ነው። ይሄ ደግሞ compound ሆኖ ነው የሚቀጥለው። ስለዚህ ለፕሮጀክቱ የተያዘው በጀት ራሱ በወለድ የሚያልቅ ነው የሚሆነው። ይሄ ማለት ሌላም ትርጉም አለ። በኬሚካል ኢንዱስትሪ ኮርፖሬሽን ውስጥ ያሉት ፋብሪካዎች ለዚህ victim ነው የሚሆኑት። ሄዶ ሄዶ ለዚህ ፕሮጀክት victim ነው የሚሆኑት። Totally ኬሚካል ኢንዱስትሪ ኮርፖሬሽን አደጋ ላይ የሚጥል ሁኔታ ሊፈጠርብን ይችላል።
የማዳበሪያ ፋብሪካው ሲጠናቀቅ ኃይል ያመነጫል፣ በዓመት 300 ሺህ ቶን ዩሪያ ማዳበሪያ ያመርታል፣ የከሰል ድንጋይም ያመርታል ተብሎ ተስፋ ተደርጎበት ነበር። ይህ ሳይሆን ቀርቶ በቢሊየን የሚቆጠር ብር ያላግባብ እንዲከፈል ምክንያት ሆኗል ተብሏል። የፕሮጀክቱ መጠናቀቂያ ጊዜ ለአራተኛ ዙር ተራዝሞ በመጪው ዓመት ሐምሌ ወር ይጠናቀቃል የሚል የውል ማራዘሚያ ተፈርሟል። የፕሮጀክቱ አማካሪ የሆነው የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ግን ይህ እውነት ይሆናል ብዬ አላምንም ብሏል። ፕሮጀክቱ ከተጀመረ እስካሁን ድረስ 6 ዓመታት ቢቆጠሩም የግንባታ ስራው ከ44% ሳይበልጥ ቀሪውን ስራ በአንድ ዓመት ይጠናቀቃል የሚል እምነት የለኝም ብለዋል አማካሪው አቶ ፋሲል ተበጀ። ሜቴክ ፕሮጀክቱን ለመፈጸም 11.8 ቢሊየን ብር ይበቃኛል ብሎ ውል ቢፈርምም አሁን ፕሮጀክቱን ለማጠናቀቅ አጠቃላይ 20 ቢሊየን ብር ያስፈልገኛል እያለ ነው። የጠየቀው ተጨማሪ ገንዘብ ግን ይሁንታ እንዳላገኘ ሰምተናል። የመንግስት የልማት ድርጅቶች ሚኒስቴር ዴኤታ የሆኑት አቶ በየነ ገብረ መስቀል ሜቴክ ገንዘብ ቢጨመርለትም ፕሮጀክቱን በዓመት ውስጥ ጨርሶ ያስረክበናል የሚል እምነት የለንም ሲሉ ተናግረዋል።
በእኛ እምነት አሁን እንደ ሚኒስትሪም በእኛ እምነት እነኚህ የተከማቹ ችግሮችን ሜቴክ ገንዘብ ቢያገኝ ብቻ ይሰራዋል የሚል እምነት የለም። ለምን? ሌላኛው ስራውን ለመፈጸም የሚያስችል ቴክኒካዊ አቅም ወይ በራሱ መፍጠር አለበት፣ አለበለዚያም ደግሞ አቅም ካለው ጋር አብሮ መስራት ስራውን ማስቀጠል ማጠናቀቅ ይኖርበታል።
የቋሚ ኮሚቴው አባላትም በሀገራዊ ኢንዱስትሪ ግንባታ ልምድ ለማግኘት እየሰራን እንማራለን፣ የውጭ ምንዛሬን እናድናለን በሚል መንግስታዊ ፕሮጀክቶችን ለሜቴክ መስጠቱ መልካም ቢሆንም እየከሰርን ነው ወይ የምንማረው የሚል ጥያቄ አንስተዋል።
እየተማርን እንሰራለን፣ እየሰራን እንማራለን የሚለው principle ጥሩ ነው። ግን ጊዜና ገንዘብን በማይነካ በቢሊዮን የሚቆጠር ብር እየባከነ በማ ጊዜና በማ ብር ላይ ማን እንደሚማር አልገባኝም።
ለፋብሪካው መዘግየት የኮንትራክተሩ አቅም ማነስ ዋናው ምክንያት መሆኑን የኮርፖሬሽኑና የሚኒስቴር መስሪያ ቤቱ የስራ ኃላፊዎች ተናግረዋል። በውይይቱ ላይ የተገኙትና አስተያየታቸውን የተጠየቁት ዋና ኦዲተር ገመቹ ዱቢሶም ስለ ኮንትራክተሩ አቅም ማነስ መወራት የነበረበት አሁን ነገሩ እንዳይሆን ሆኖ ከተበላሸ በኋላ መሆን አልነበረበትም ብለዋል። ችግሩ የሚጀምረውም የግንባታ ስራውን ሜቴክ እንዲሰራ ከተካሄደበት ሂደት ይጀምራል ባይ ናቸው።
መንግስት ደግሞ ሀገራዊ አቅምን ቢፈጥር ይሻላል በሚል እሳቤ የወሰደው አማራጭ እንትን ችግር የለውም፣ ትክክልም ነው፣ ተገቢ ነው።
ምክንያቱም ሁል ጊዜ በውጪ ላይ ተደግፈን መሄድ ስለማንችል ሀገራዊ አቅም መገንባት የሚገባን መገንባት የግድ ስለምን፣ ነገር ግን ሂደቱ ትክክል አይደለም። ሂደቱ ላይ በርካታ ግድፈቶች አሉ። የመጀመሪያው ይሄ የመንግስት ውሳኔ ገንዘብና ኢኮኖሚ ትብብር ሚኒስቴር ጻፈ ሚያዝያ 2004 ከተባለው ደብዳቤ ውጭ ይሄ ውሳኔ የተሰጠበት አካሄድ በግልጽ ተመዝግቦ አልተገኘም።
መንግስት ውሳኔ የሰጠበት ሰነድም አልተገኘም ያሉት ዋና ኦዲተሩ፣ ቀደም ተብሎ በውጭ ኩባንያዎች በተደረገ ጥናት የፋብሪካ ግንባታው 4 ዓመት እንደሚወስድ የተነገረ ቢሆንም ሀገራዊው ሜቴክ በ2 ዓመት ውስጥ እጨርሰዋለሁ ሲል ዝም ብሎ ስራውን ከማስረከብ ይልቅ በትክክል ይችላል ወይ የሚል ጥናት መደረግ እንደነበረበትም ዋና ኦዲተሩ ተናግረዋል።
ይችላል ወይ፣ አሳማኝ ነው ወይ ተብሎ መታየት ነበረበት። ከገንዘብም ከጊዜም ከአደረጃጀትም ከሁሉም አንጻር ማለት ነው። ይሄ አልታየ። መነሻው የችግራችን የመጀመሪያው እንትን ይሄ ነው። ይሄ እዚህ አደረሰን።
ፕሮጀክቱ ሲጀመር አማካሪ አብሮ አለመቀጠሩም ሌላው ስህተት እንደነበር ከዋና ኦዲተሩ ሰምተናል። የፕሮጀክቱ ባለቤት ማን እንደሆነም ግልጽ አይደለም የተባለ ሲሆን በቂ መዋቅር ያለው ፕሮጀክቱን የሚከታተል አካል መኖር እንደነበረበት ተነግሯል። እነዚህ ሁሉ የተደራረቡ ችግሮችን ይዞ ፕሮጀክቱ የሚቀጥል ከሆነም ትልቅ ኪሳራ ውስጥ ያስገባል የሚል ስጋት ፈጥሯል። እንዲህ ዘግይቶ ፋብሪካው ቢጠናቀቅ እንኳን ከወጣበት ወጪ አንጻር በሀገር ውስጥ ከሚመረተው ማዳበሪያ ይልቅ ከውጭ አስገብቶ ለገበሬው ማከፋፈል አዋጪ ይሆናል ተብሏል። በመሆኑም መንግስት በየካቲት ወር የመጨረሻ ውሳኔ እንደሚሰጥበት ይጠበቃል።